እንጨት እያመለክን ባለንበት ቦታ ምን እያደረጋችሁ ነው ብሎ ኢየሱስ ወደዚህ ሲመጣ ምን እየሰራህ ነው ብሎ ሲለኝ፣ አይ ያኔ የዛሬ 2000 ዓመት በፊት የተሰቀልክበትን ያንን እንጨት እየሰገድኩለት የሚል አይመስልም? ዞር በል ከፊቴ የሚል አይመስልም? የዛሬ 2000 ዓመት በፊት የተሰቀልክበትን ያንን እንጨት ፈልገን በጭስ በዋጋ ተከፍሎበት ያንን እንጨት አግኝተን ለዛ እንጨት እየሰገድንለት ነው። ያንን እንጨት ያገኘንበትን ቀን እያከበርን ነው። ድንገት ቢመጣ በዛ ቀን እንዴት የሚያሳፍር ነገር እንደሆነ፣ እንዴት አሸማቃ። ከፊታችን ያለው ይህ የመስቀል በዓል ይመለከተናል ወይ? ጴንጤዎች፣ በተለይ ጴንጤዎች ይመለከተናል ወይ? መስቀል እናከብራለን? ለመስቀሉ እንሰግዳለን እንዴ? መስቀል ኃይላችን ነው እንዴ? ወይስ መስቀሉ ላይ ያለውን ጌታ ነው እያከበርን እየኖርን ያለ ነው? መስቀል ከማክበር አንጻር እንዴት ነው ጴንጤዎች በጣም ያላቸውን አቅም ሁሉ አሟጠው እየሰሩበት ያለው? እኔ ለረጅም ጊዜ ያልተመለሰ ጥያቄ ነው። ጴንጤዎቹ በተለይ በእኛ አካባቢ በጣም በጣም በዚህ ጉዳይ ላይ ድርድር እስከማታውቁ ድረስ ይህንን በዓል በማክበር ያላችሁን አጥፍታችሁ፣ አብዛኞቹ ተበደራችሁ፣ አብዛኞች ብዙ ዋጋ ከፍላችሁ፣ አንዳንድ መሬት የሚያስይዙም እንዳለ ሰማሁ። ምንድን እያከበርን ያለ ነው? መስቀል በጭስ ተፈልጎ ስለተገኘ ያንን እያከበርን ነው? ምንድን እየተደረገ ያለው ነገር ሊገባኝ አልቻለም። የምናከብረው ጌታን ወይስ እንጨቱን ነው? እያቃጠልን እሳት በእሳት እያነደድን የምናከብረው መስቀልስ አለ ወይ? ምንድን ነው እየተደረገ ያለው? ጴንጤው ማህበረሰብ በዚህ ጉዳይ ላይ በጣም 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 ኋላ የቀረበት ጉዳይ ቢኖር ይህ የመስቀል በዓል ተብሎ የሚጠራው ኦርቶዶክሶች ያምኑበታል፣ እናከብርላቸዋለን። ሀሳባቸውን ማክበር ይችላሉ፣ መብታቸው ነው። በሀገር አቀፍ ደረጃ በዩኔስኮ ማስመዝገብ ይችላሉ። እኛስ ምንድን ነው ይሄ? አሁን ምንድን ነው የሚመለከተን? ከመጽሐፍ ቅዱስ የምናነሳው ነጥብ የለም። ከዚህ ክፍል ከዚህ ማጣቀሻ ብለን የምናነሳው ሀሳብ የሌለበትን ጉዳይ ለማክበር ደፋ ቀና። ገናን እንደ ቀልድ አልፍ ነው። ፋሲካን እንደ ቀልድ አልፍ ነው። እንደ ቀልድ ከሰማይ ሰማያት መጥቶ የተወለደበትን እንደ ቀልድ አልፍ ነው። በቀራንዮ መስቀል ላይ ተንጠልጥሎ ያን ሁሉ ዋጋ የከፈለበትን ጊዜ እንደ ቀልድ ዝም ብሎ ቀለል አድርገን አብዛኞች የምናከብረው። ለነገሩ ሁሉ ቀን ለእኛ ፋሲካችን ነው፣ ሁሌም ለእኛ ገናችን ነው። ነገር ግን ይህ መስቀል የሚባለው ነገር ምን አይነት ጣዖት እንደሆነ እስከማይገባኝ ድረስ በጣም ህዝባችን የሳተ መንገድ እየሄደ ያለበት ጉዳይ ስለሆነ ጥቂት በማይባሉ ቦታዎች ላይ ቤተክርስቲያን የጸና አቋም የላትም በዚህ ጉዳይ። ነገር ግን የማደንቃቸው ጠንካራ አቋም ያላቸው አባላቶችን አስጠንቅቀው በዚህ ጉዳይ ላይ እንደዚህ ይህንን በዓል ስታከብሩ ብናገኛችሁ እንሰርዛችኋለን ከቤተ ክርስቲያን ብለው ማስጠንቀቂያ የሰሩ አገሮችም እንዳሉ ሰምቼ ደስ ብሎኛል። እዚህ ለመናገር አልችላቸው። ምንድን ነው እየተሰራ ያለው ወደኛ አካባቢ? እንንቃ። ይህ የጣዖት አምልኮ ነው። እኔ እንጨት ላመልክና ለእንጨት ልሰግድ እንጨት ላከብር ወደዚህ ምድር አልመጣሁም። የመጣሁት ጌታ ኢየሱስ ክርስቶስን በመስቀል ላይ ተንጠለጠለው የመስቀሉን ቃል ላከብረውና ልሰግድለት ተፈጥሬያለሁ። ወንድሞቼ እህቶቼ፣ በዚህ ጉዳይ ላይ serious የሆነ አቋም እንዲኖረን እግዚአብሔር ይመስገን ለረዥም ጊዜ ባለማክበር በዚህ አገልግሎት ባለመሳተፍ እግዚአብሔር ከዚህ ገላግሎኛል። በማላውቃቸው ዓመታት በማላውቃቸው ጊዜያቶች ይህንን በዓል ስናከብር ቆይተናል እንደ ቤተሰብ። ነገር ግን ወጥተናል። ውጡ፣ ከዚህ ትምህርት ከዚህ አካሄድ ውጡ። ኑሮን ከሚያቀውስ፣ ብዙ ነገሮችን abuse ከሚያደርግ፣ ንብረትን ከሚያበላሽ፣ ነፍስ ከሚገድል፣ ደም የሚያፋስስ፣ መንፈስ የሚሰራጭበት አደገኛ የሆነ ጊዜ ነው ይህ ወቅት። እውነት የኢየሱስ ክርስቶስ መስቀል ቢሆን ኖሮ እንደዚህ ደም እያፋሰሰ ለብዙ ዓመታቶች ባልዘለቀም ነበር። በመጠጥና በስካር ብዙዎች እየተዳሩ ለብዙ አይነት ግልሙትና ባልበቁም ነበረ። Serious የሆነ አካሄድ ቤተክርስቲያን በዚህ ጉዳይ ላይ እንድትንቀሳቀስ እኔ በዚህ ጉዳይ ላይ በደንብ አድርጌ መናገር እፈልጋለሁ። እግዚአብሔር አቅም ይሰጠናል። ከዚህ አስተሳሰብ እንውጣ። እያከበርን ነው፣ መስቀል እያከበርን ነው እያሉ ያሉትን ወንድሞቼና እህቶቼን በሕይወታችን ሊከብር ዘንድ ሊደንቅ ሊደምቅ የሚገባው ጌታ ኢየሱስ ክርስቶስ ብቻ እንደሆነ ልንናገር እንፈልጋለን። ኢየሱስ ክርስቶስ ይመጣል። እንጨት እያመለኩኝ በሕይወት ዘመኔ እንጨት እያመለክን ባለንበት ቦታ ምን እያደረጋችሁ ነው ብሎ ኢየሱስ ወደዚህ ሲመጣ ምን እየሰራህ ነው ብሎ ሲለኝ፣ አይ ያኔ የዛሬ 2000 ዓመት በፊት የተሰቀልክበትን ያንን እንጨት እየሰገድኩለት የሚል አይመስልም? ዞር በል ከፊቴ የሚል አይመስልም? የዛሬ 2000 ዓመት በፊት የተሰቀልክበትን ያንን እንጨት ፈልገን በጭስ በዋጋ ተከፍሎበት ያንን እንጨት አግኝተን ለዛ እንጨት እየሰገድንለት ነው። ያንን እንጨት ያገኘንበትን ቀን እያከበርነው ነው። ድንገት ቢመጣ በዛ ቀን እንዴት የሚያሳፍር ነገር እንደሆነ፣ እንዴት አሸማቃቂ ጉዳይ እንደሆነ ክርስቲያኖች እንንቃ፣ ጴንጤዎች እንንቃ። በዚህ ጉዳይ ላይ ተባባሪ አጨብጫቢ ሆነን እንዳንንቀሳቀስ፣ አጨብጫቢ ሆነን እንዳንቀር አደራ ለማለት እወዳለሁ። እግዚአብሔር ይባርካችሁ ስለሰማችሁ።